እግዚአብሔር የተባረከ ይሁን። ዛሬ ደግሞ ከዚያው ከባለፈው የቀጠለውን ይዤ መጥቻለሁ። የባለፈው ጥቅስ የመጨረሻው ጥቅስ የሐዋርያት ሥራ ምዕራፍ 14 ቁጥር 21 እስከ 22 ያለው በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል የሚል ቃል ተናግሬ እንደጨረስኩ አስታውሳለሁ። ያንን አብራርቻለሁ። ዛሬ ከዚያ ቀጣዩን ክፍል ነው የምናገረው። ሐዋርያው ቅዱስ ጳውሎስ ወደ መልእክታቱ ከተናገራቸው ክፍሎች ነው ዛሬ ደግሞ የምገባው። ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ይህ ክፍል በሮሜ መልእክት 8 ቁጥር 36 ላይ ይገኛል። ምዕራፍ 8 ቁጥር 36 እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ስለ እርሱ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። ይሄ ደግሞ አስቀድሞ በትንቢትም ተነግሮ ነበረ። ያው ትንቢት ነው በእኛ ላይ የተፈጸመው እያለ ነው ጳውሎስ። ትንቢቱ የት ላይ ነው የተነገረው? በመዝሙር 44 ቁጥር 22 ይሄ ቃል አለ። ስለ አንተ አያችሁ ገድሉን፣ ስለ አንተ ሰው ለምንድን ነው የምጾመው? ለነፍሴ። ለምንድን ነው የምጾመው? ለመንግስተ ሰማያት ጸድቅ ብዬ። እንደዛ ብሎ የሚሰራ ጽድቅ በፍጹም የለም፣ የለም። የክርስቶስን ሞት ከንቱ ልናደርግ አንችልም። ክርስቶስ ለእኛ ሙቷል። ለነፍሳችን ቤዛ ተከፍሏል፣ ዋጋ ተከፍሏል። አሁን ጳውሎስ እንደተናገረው ነው። ስለ አንተ ነው፣ በቃ ስለ ስምህ፣ ስለ ወንጌልህ ቀኑን ሁሉ እንገደላለን። ቀኑን ሁሉ የሚገርም ነገር ነው። ቀኑን ሁሉ መገደል ይመስለኛል። ጳውሎስ በመጽሐፍ ቅዱስ በሐዲስ ኪዳን ክፍል ሳነበው 4 ጊዜ ያህል እንደሞተ ተደብድቦ ሞተ ብለው ጥለውት እንደሄዱ አስታውሳለሁ በታሪኩ። አንድ ጊዜ በቅርጫት ደግሞ ሲያመልጥ አለ። ነገር ግን ቀኑን ሁሉ አለ። አልዋሸም እንዴ ጳውሎስ? የዋሻ አይመስልም? አልዋሸም። ለገባው ሰው አልዋሸም። ቀኑን ሁሉ መገደል ማለት ምን ማለት ነው? አንድ ሰው ወንጌልን ተሸክሞ ከ4 ኪሎ እስከ መስቀል አደባባይ በኢየሱስ ክርስቶስ እመኑ የዘላለም ሕይወት አላችሁ እያለ ሲሄድ ስንት ስድብ ነው የሚወርድበት? መድኃኔዓለም ይድፋህ፣ መድኃኔዓለም ይቦጭቅህ፣ እመቤቴ እድሜህን ታሳጥረው፣ ልሳንህ ጉረሮ ይዘጋ አይደል የሚባል? የሚገርም እኮ እርግማን ነው። እና ስለ አንተ ቀኑን ሁሉ እንገደላለን ማለት ይሄ ነው። እርግማኑ ሞት ነው። ስድቡ፣ ግፍተራው፣ ዛቻው፣ ይሄ ሁሉ ለአገልጋይ የዕለት ሞት ነው። ስለ አንተ ቀኑን ሁሉ እንገደላለን አለ። ቀጥሎ ያለው ክፍል ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ በማለት የፊልጵስዩስን ክርስቲያኖች በአጽንኦት ይመክራቸዋል። ምዕራፍ 1 ቁጥር 27 ላይ ቀጥሎ ያለውን ክፍልም ልድገምላችሁ እዚሁ ተያያዥ ስለሆነ በእኔ ያያችሁት አሁንም በእኔ እንዳለ፣ በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል ይላቸዋል። የፊልጵስዩስ ሰዎች መከራ ደርሶባቸዋል። በእኔ ያለ በእኔ የነበረ አሁንም በእኔ ያለው ያው መከራ በእናንተ ደግሞ ደርሶባችኋል። ስለዚህ ምንድን ነው የሚላቸው? በላይኛው ወይ እንደሚገባ ኑሩ ይላቸዋል። ይህንን ስለ እናንተ መስማት እፈልጋለሁ። ሁልጊዜ ይህንን መጋደላችሁን፣ ስለ ወንጌል መጋደላችሁን መስማት እፈልጋለሁ ሁልጊዜ። ስለዚህ እንደሚገባ ኑሩ፣ ያ በእኔ የደረሰ በእናንተም ደርሶባችኋል። ስለዚህ የፊልጵስዩስ ቤተክርስቲያን ደግሞ ጳውሎስ መልእክቱን ሲጽፍላት ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። በቃ ገርነታችሁ በዓለም ሁሉ ይታወቅ እያለ በጣም የደስታ መልእክት ነው። ፍንድቅድቅ ብሎ እሱ ራሱ እነሱ ደግሞ በዚያ ደስታ ስለሚደርስባቸው መከራ ደስ እንዲላቸው እንጂ እንዳይከፉ እንዳይመረሩ ያን ገድላቸውን እንዲፈጽሙ አብዝቶ ይመክራቸዋል። አያችሁ፣ ገድል ማለት ወንጌል የሚገልጸው ገድል፣ ሐዋርያው የሚገልጸው ገድል መጋደል ማለት ምን እንደሆነ ይሄ ነው። ቀጠለና ለቆላስይስ ደግሞ የሚላቸው አለ። ስለ እናንተና በሎዶቅያ ባሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ስለ እናንተ ዋጋ ከፍላለሁ። ምን ማለት ነው? ወንጌል ሰብክላችኋለሁ። በክርስቶስ አምናችሁ ጸንታችሁ እንድትቆሙ መከራውን ሳልሰቀቅ ሁልጊዜ ለእናንተ ዋጋ ከፍላለሁ። ይሄን የማደርገው ያዳነኝን ጌታ ለማክበርና እናንተ ደግሞ የዘላለም ሕይወት እንድታገኙ ነው ነው የሚላቸው እንጂ ጳውሎስ ታቦት እንዲቀረጽለት፣ ቤተ ክርስቲያን እንዲታነጽለት፣ ጸበል እንዲፈልቅለት አይደለም። ዛሬ የበጠበጠን ይሄ ነው። ቀጥሎ ያለው ክፍል ደግሞ ለተሰሎንቄ የጻፈላቸው ላይ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተን በብዙ ገድል የእግዚአብሔርን ወንጌል ለእናንተ እናገር ዘንድ በአምላካችን ደፈርን ይላል። በጣም የሚገርም ነገር ነው እዚህ ላይ የተናገረው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 2 ነው። በፊልጵስዩስ ብዙ መከራ ተቀብሏል። ብዙ እንግልት ደርሶበታል። ይህንን ደግሞ ክርስቲያኖች የተሰሎንቄ ሰዎች ያውቁታል ማለት ነው። እንደምታውቁት ይላቸዋል። ተንገላተን ይላቸዋል። መከራ ተቀብለን ይላቸዋል። ነገር ግን ለእናንተ ደግሞ ይህንን እንድንናገር ደፈርን ይላቸዋል። በአምላካችን ደፈርን። ስለዚህ ክርስቲያኖች ገድል ማለት አሁንም ዛሬም አጽንቼ የምነግራችሁ ይሄንን ነው። ሌላው ቀጥዬ የምነግራችሁ መልካሙን የእምነት ገድል ተጋደል፣ የተሰጠህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የምንጋደለው ብዙ ሰዎች ወደ እግዚአብሔር መንግሥት እንዲፈልሱ ከዲያብሎስ መንጋጋ ፈልቅቀን ልናወጣ ዓለም አንቃ ከያዘቻቸው ጉቦ፣ ሙስና፣ ዝርፊያ፣ ነፍሰ ገዳይነት፣ ዝሙት አንቆ ከያዛቸው ከልዩ ልዩ ሱስ ከተያዙ በግብረ ሰዶም ከተያዙ ከነዚህ መጥፎ ድርጊቶች ነጥቀን ልናወጣ ነው የምንጋደለው። ወደ እግዚአብሔር መንግሥት ለማፍለስ ነው የምንጋደለው። ጽድቄንማ ቀራንዮ ላይ የእግዚአብሔር ልጅ ውሎልኛል። እኔን ሆኖ መከራ ተቀብሎ አድኖኛል። ያ የኔ ክፍያ ነው። መልካሙን ገድል ተጋድያለሁ አለ ራሱ ጳውሎስ። ሩጫውንም ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ይላል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እስከ 8። አያችሁ፣ ይህን መጀመሪያ ቀንም የተናገርኩት ይመስለኛል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ። አሁን ከጌታዬ የጽድቅ አክሊል ታማኝ ከሆነው ከሱ ይጠብቀኛል። ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር አለ ይላል ኢየሱስ። እነሆ በቶሎ እመጣለሁ ይላል ራእይ 22 ላይ። ለእያንዳንዱም እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር አለ። ስለዚህ የጳውሎስ ዋጋ አለ፣ ይሰጠዋል። እንዲሁ እንደደከመ አይቀርም። እነዚህ አማኞች ገጸ በረከቶቹ ናቸው፣ ሽልማቶቹ ናቸው። እንዲሁ ዋጋ ከፍሎ ዝም ብሎ በቃ ሂድ አይባልም። አንተ ታማኝ በጎ ባሪያ ተብሎ በመላእክት ፊት ተመስግኖ እልል ተብሎለት በጌታው ተወድሶ ሽልማቱን ተቀብሎ ወደ ጌታው ደስታ ለዘላለም ይገባል። ስለዚህ መልካሙን የእምነት ገድል ተጋደል አለው ጢሞቴዎስን። ምን እያለ ነው እሱ ራሱ? እኔ መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ።
ሩጫ ያልጨረሱ ሰዎች አሉ። መልካም ገድል ያልተጋደሉ ሰዎች አሉ። መጥፎ ገድል የሚጋደሉ አሉ። ሰው ለማሰናከል፣ ሰው ለማሳሳት ነገር የሚጎነጉኑ፣ ነገር የሚሰሩ፣ ክፋት የሚሰሩ፣ የሚያጣሉ፣ በትዳር ላይ የሚገቡ፣ በመስሪያ ቤት በባለስልጣን በሰራተኛ ላይ የሚገቡ፣ በፖለቲካ ውስጥ ገብተው እንዲህ የሚያተረማምሱ መልካም ክፉ ገድል የሚጋደሉ አሉ። ስለዚህ ሐዋርያው ጳውሎስ ምንድን ነው ለይቶ ነው የሚናገረው? መልካሙን ገድል ተጋድያለሁ ነው የሚለው። ስለዚህ እኔም የምፈልገው የማስተላልፈው መልእክት ምንድን ነው? መልካሙን ገድል መጋደል አለብን። ገድል ማለት ይህ ነው ማለት ነው። የመጨረሻ የጥቅስ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል ዕብራውያን 12:4። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተጋደላችሁም ወይም አልተቃወማችሁም ይላል። እንግዲህ ምንድን ነው እዚህ ላይ ጳውሎስ እየተናገረ ያለው? ደምን እስከ ማፍሰስ እንግዲህ ዋጋ አልከፈልንም ማለት ነው። ገና እንደው አንድ ጅራፍ ሳያርፍብን፣ አንዱ ዱላ ሳያርፍብን፣ ወይም ደግሞ ካቴና በእጃችን ሳይገባ ስለ ወንጌል ገና ደም እስከ ማፍሰስ ሳንደርስ ገና አልተጋደልንም ማለት ነው። ገና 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 ይለናል ጳውሎስ። ስለዚህ ተጋድሎ ማለት ይሄ ነው። ገድል ከተባለ ይህ ነው ወገኖች። መጋደል ካስፈለገ እንዲህ ነው። እንግዲህ አሁን ወደ ገድሉ ልውሰዳችሁ። ይሄ ገድል ታዲያ ምንድን ነው? ምን ያሳየናል?